እንግዲህ የነበረው ክስተት ትናንት እንደገለጽነው የኢትዮጵያ ልዑካን ቡድን በስፋት ወይም በብዛት ሲጠበቅ በቶኪዮ ኦሎምፒክ ላይ በጣም በአነስተኛ ቁጥር ነው የተገኘው። አንድ የውሃ ዋና ተወዳዳሪ እና አንድ ሴት ብቻ ናች የተገኘችው። እሱ ነው በጣም አነጋጋሪ የሆነው። እንግዲህ ተዘግቶብናል በሩ የሚል ምክንያት ነበረ በኋላ ላይ እኛ ስንጠይቃቸው የገለጹልን፣ አብረው የነበሩ ወይንም ደግሞ በኋላ ላይ አርፍደው የመጡት ሰዎች የተናገሩት የልዑካን ቡድን ተብሎ። እዚህ ልዑካን ቡድን ውስጥ ብርሃኔ አደሬ፣ ኮሎኔል ደራርቱ ቱሉም፣ ዶክተር በዛብህን ጨምሮ ሌሎችም እንደነበሩ አይተናል። ምክንያት ብለው ያቀረቡት ደግሞ በሩ ተዘግቶብን ነው፣ መግቢያ ባጅ ስላላገኘን ነው የሚል ነገር ነው ያነሱልን። በኦሎምፒክ ኮሚቴ በኩል ደግሞ ያገኘነው ነገር ቀድመው መሄድ ነበረባቸው፣ መኪና በኮቪድ ፕሮቶኮል ምክንያት አይፈቀድም የሚል ነገር ነው ያነሱት። እኔም ግርማቸውም እዚሁ ስላለን እውነታው ይሄንን ነው ይመስለው። ግርምሾ፣ እንዴት ነበረ ሂደቱ? እሱን እናንሳ ብዬ ነው።
አሹ እንግዲህ በጣም አመሰግናለሁ። ትናንት የነበረው ነገር ሁላችን የሚያዘንበት፣ ሁሉም የኢትዮጵያ ወዳጆችና ኢትዮጵያውያን በሙሉ አንገታችንን የደፋንበት ነበር ማለት ይቻላል። እንግዲህ የሆነው ነገር ሆኗል። ወደፊት እንዲህ አይነት ነገሮች እንዳይደገሙ፣ እንዲህ አይነት ነገሮች እንዳይከሰቱ ወደ መፍትሄው ትኩረት ማድረግ ይኖርብናል የሚል እምነት አለኝ። ከዛ ባለፈ የመዝጊያው ስነስርዓት ላይም የኢትዮጵያን ገጽታ ማስተዋወቅ የምንችልበት እድል መፍጠር አለብን። በእርግጥ ትናንት የተፈጠረው ነገር በእኛ ላይ ብቻ ሳይሆን በታንዛኒያና ጊኒም ላይ ተመሳሳይ አይነት እጣ ፈንታ ነበረው። እንደውም የታንዛኒያ በጃፓን ተወካይ ጭምር ነው ወይም ደግሞ በጃፓናዊ ነው ሰንደቅ ዓላማው የተያዘበትና እንዲህ እንዲህ አይነት ክፍተቶች ተፈጥረዋል። ዞሮ ዞሮ ወደኛ ጉዳይ ስንመጣ ትናንት ላይ እንግዲህ ሁለት ነገሮችን ተመልክተናል። ጣት መቀሳሰር ተስተውሏል። ኃላፊነቱ የኔም ያንተም የሁላችንም ነው። ስለዚህ ሁሉም በጋራ ተነጋግሮ ተወያይቶ አንተ ትብስ እኔ ትብስ ተባብሎ ተጋግዞ ውጤት ማምጣት የምንችልበትን እድል መፍጠር እንዳለብን ይሰማኛል። በትናንቱ አጠቃላይ እንግዲህ እኛም አዝነን እንደውም ለመጨፈርና ደመቅ ለማድረግ አካባቢያችንን አዎ ገና ባንዲራውን ስናይ ተዘጋጅተን እንደነበር ይታወሳል።
ደስታችንን ለመግለጽ በጣም ማስበን ነበረ።
ከዛ ልክ ሁለቱ ነው ሲያዩ የእኛም ቅስም ተሰብሮ ቁጭ ነው ያልነው ወንበሩ ላይ አልተንቀሳቀስንም። ቀና ብሎ እንኳን ማየት እስክንቸገር ድረስ ማለት ነው።
አዎ፣ ሌላው ሲነሳ የነበረው ዛሬ ምሽትም ትናንትናም ሲነሳ የነበረው እንግሊዛዊ ሴት ናት የወከለችው የሚል ነገር ነበር ሲነሳ የነበረው እና ይህንን ቀድሞ ማስተካከል አይቻልም ወይ? የሁላችንም ጥያቄ ነበር። ከዚህ በፊትም ስንጠይቀው የነበረው ነገር ስለነበረ ማለት ነው። በድንጋጤ ውስጥ ነው እኛ ስንገባ በኋላ ስናረጋግጥ በድንጋጤ ውስጥ እንደገባች ነው ወይዘሮ ኤደንን አግኝተን ማነጋገር የቻልነው። አንቺ ቦታው ላይ አልነበርሽም እና እንዴት መግባት አስፈለገሽ የሚል ነገር አንስተንላት ነበረ። እሱ ነበር ትልቅ አነጋጋሪም የነበረው።
እውነት ነው። እንግዲህ በትናንት ወይም ደግሞ በመክፈቻው ስነ ስርዓት በነበረበት ሂደት ላይ ልክ እንደጨረሱ አብዱል መሊክን ማለትም የውሃ ዋናተኛው ባንዲራውን የያዘውንና የኢትዮጵያ ኦሎምፒክ ኮሚቴ አቃቤ ንዋይ ወይዘሮ ኤደንን አናግረናቸው ነበር። በመጨረሻው ሰዓት ላይ ሁለቱ የነገሩን ነገር ምንድን ነው? የኢትዮጵያ ስም ሲጠራ ተዘጋጅተው የነበሩት ስድስቱ ሰዎች ባለመኖራቸው ልክ አብዱል መሊክ ባንዲራውን ይዞ ሲገባ ብቻውን መሆኑን ሳይ አብሬው ገባውኝ ነው ያሉት ወይዘሮ ኤደን የኦሎምፒክ ኮሚቴ አቃቤ ንዋይ እንደገለጹልን ከሆነ። ከዛ ባለፈ ይሄ እንግሊዛዊት፣ አሜሪካዊት ወይም ሌላ አገር ስም ዜግነት አላቸው ለኢትዮጵያ አይቆረቆሩም ብለን የምናስብ ከሆነ ለትውልደ ኢትዮጵያውያን ያለን ክብር እውነት አጠያቂ ሁኔታ ውስጥ ገብቷል የሚል እምነት አለኝ። በ1994 በወጣው በሀገራችን አዋጅ መሰረት ትውልደ ኢትዮጵያውያን ልክ እንደ ኢትዮጵያውያን ዜጎች ሁሉ ከውትድርናና እንዲሁም ደግሞ ከምርጫ በስተቀር በማንኛውም ማህበራዊ ኃላፊነቶች መሳተፍ እንደሚችሉ በግልጽ ይደነግጋል። ስለዚህ ትውልደ ኢትዮጵያውያንን ለዶላርና ለፓውንድ ሲሆን የምንፈልጋቸው ከሆነ፣ ለእንደዚህ አይነት ስፖርታዊ ማህበራዊ ግንኙነት ላይ አይ እንዲህ አይነት ዜግነት ስላላቸው ከሆነ ብለን የምናሸማቅቅ ከሆነ ለትውልደ ኢትዮጵያውያን ክብር እየነፈግናቸው ነው ብዬ ነው የማስበው። እሱ አይደለም ዋናው ነገር። ስለዚህ ለጥቅማችን ስንል ትውልደ ኢትዮጵያውያን ብለን ጥሪ እናደርጋለን። አለበለዚያ ደግሞ በራሳችን በሚመቸን ትርጉም እየተረጎምን ጣት የምንቀሳሰር ከሆነ አሁንም ከስህተታችን አንታረምም የሚል እምነት አለኝ።
እኔ በጣም የሚገርመኝ ደግሞ ሌላው ክስተት አላረፈድንም የሚለው ክስተት ነው። ምናልባት እኛ እንደውም እኛ ሆቴል ውስጥ ነው የምንገኘው።
ከሆቴል ባለፈ ደግሞ የትራንስፖርት አገልግሎት እንኳ ባስ ነው እየተጠቀምን የምንገኘው እና በኮቪድ ምክንያት እንቅስቃሴው በጣም የተወሰነ ነው ያለው። ሁላችንም ተጠንቅቀን ያለ ነው እና ያንን ተከትሎ እንግዲህ የሆነው ነገር ነው አሁን አነጋጋሪ። አላረፈድኩም የሚለው ነገር ምናልባት እኛ እዛ ከደረስን ከአንድ ሰዓት በኋላ እንኳ ብዙ ነገሮች እያየን ነበር የምንገኘው። ከመክፈቻው እስከ መዝጊያው ድረስ ነበረ እዛ የነበር ነው እና ይሄ አላረፈድኩም የሚለው ነገር ምናልባት ግራ የሚያጋባም ይመስላል።
አላረፈድኩም የሚለው አካሄድ ያስኬዳል የሚል እምነት የለኝም። አንድ ሰው አላረፈድኩም ሊል የሚችለው በተገቢው ሰዓት እዛው የተገቢው ቦታ ላይ ተገኝቶ ሲገኝ ነው። አለበለዛ እዛው ስቴዲየም አካባቢ እየተሽከረከርክ አይ አላረፈድኩም እኮ ብትል ትርጉም የለሽ ነው የሚሆነው። ስለዚህ ከተቻለ ቀድሞ ከ2 እና ከ3 ሰዓት በፊት ተገኝቶ ችግሮችን ሁሉ ለማረም የሚቻልበት ዘዴ ተገቢ ሆኖ እያለ ይህ አለመደረጉ በራሱ አላረፈድኩም የሚለውንም አካል የሚያስጠይቅ ነው። ከዛ ባለፈ
የተወሰነ የተወሰነ ሀሳብ ነው ያለው። አንዳንዶቹ ማርፈዳቸውን ይናገራሉ። አንዳንዶቹ መግቢያ በር ጠፍቶብን ነው የሚል ነገር ነው ከተለያዩ ሰዎች እየሰማን ያለ ነው። እኛም እዛው ሲዞሩ ከነበሩት ወይንም ደግሞ እነኝህ ልዑክ ተብለው ከመጡት በኋላ ከገቡትና ገብተው ደግሞ ፎቶ ሲነሱ ከነበሩት ጋር ያየነው ነገር እሱ ነው። እንደገቡም ፎቶ ነው ሲነሱ ያየናቸውና።
አዎ ጠይቀናል። እንግዲህ አሹ አንተም እንደምታስታውሰው ጥያቄ ጠይቀናቸዋል። የጠየቅናቸው ጥያቄ ልክ እንደነ አብዱ መሊክና ወይዘሮ ኤደን እንደጠየቅነው ሁሉ ዘግይተው መተው ፎቶ ሲነሱ የነበሩትን ምንድን ነው የተፈጠረው ነገር ብለን አንዳንዶቹን ጠይቀናል። የድምፅ ማስረጃዎችም እጃችን ላይ አሉ። እነሱ የነገሩን ነገር እንግዲህ በር መግባት አትችሉም እንደተባሉ፣ ሌላ ትራንስፖርት እንደተጠቀሙ፣
ከሚጠበቀው ወይም ደግሞ ከሚፈለገው ትራንስፖርት ውጭ በመጠቀማቸው፣ እሱ ደግሞ ለኮቪድ ፕሮቶኮል ምቹ ስላልሆነ።
አዎ ለተመልካቾቻችን ግልጽ ለማድረግ በቶኪዮ ኦሎምፒክ ላይ የመጀመሪያው የኮቪድ ሕጎች መካከል የህዝብ ትራንስፖርትንና ታክሲ መጠቀም ክልክል ነው። ስለዚህ እነሱ ምናልባት እንግዲህ ከተመደበው ትራንስፖርት ውጭ ተጠቅመን ነው የሚሉ አካላቶች አሉ። መግባት አትችሉም ተብለን በር ተዘግቶብን ነው ብለው የገለጹልን ሰዎች አሉ። እኔ በጣም የሚገርመኝ በተለያዩ የማህበራዊ ድረገጾች ቦታው ላይ ሳይገኙ እገሌን ደውዬ አግኝቻት፣ እገሌን ደውዬ አግኝቼው እንዲህ ብሎኛል የሚሉ እርስ በርስ የአንድን የጋዜጠኝነት ስነ ምግባር የማያሟሉ አይነት አዘጋገብ ሂደቶችን አስተውያለሁ። አንድ ጋዜጠኛ መዘገብ ካለበት ሁለቱንም አካል እኩል የሆነ ጥያቄ መጠየቅ ይኖርበታል። እነዛ አካሎች የሚሉትን መልስ እከሌ እንዲህ ብሎኛል፣ እገሌ ደግሞ እንደዚህ ብሎኛል ብለህ በመስራት ነው የሚታወቀው እና እነዚህ ነገሮች አሉ። መዘግየቱ ምንም ጥያቄ የለውም። ባይዘገይ ኖሮ ይሄ ሁሉ አይፈጠርም ነበር። እንግዲህ እንደምታስታውሰው የመክፈቻ ስነስርዓቱ ተጀምሮ እነ ቶማስ ባህ እዛው ስቴዲየም ላይ ሲገኙ በቁጥር ጥቂት ቢሆንም እዛው ስቴዲየም ውስጥ የተገኘው ሰው አቀባበል አድርጎላቸው የህሊና ጸሎት ተደርጎ የተለያዩ ትርኢቶች የመዶሻ አክሮባት ምናምን ነገሮች ሲያሳዩ ቆይተው ከዛ በኋላ
ትርኢቱ ብቻውን እኮ ወደ 45 ደቂቃ ፈጅቷል።
አዎ፣ ከዛ ከ20 እስከ 30 የሚሆኑ ሀገራት ስም ተጠርተው ነው የኢትዮጵያ ባንዲራ ከስቴዲየሙ ላይ በሰልፍ ውስጥ የታየው። ስለዚህ ይህን ያህል ሰዓት ስትገምተው በትክክለኛው ሰዓት ተገኘው ብሎ የተናገረው ሰው እነዚህን ደቂቃዎች ምን ሲሰራ ነበር? በር ላይ እጁን አጣጥፎ ቆሞ ነበር ወይ? ከዛ በኋላስ እንዴት ነው ሊፈቀድለት የቻለው? ሲጀመር ስቴዲየም ውስጥ እንደምታውቀው ከስቴዲየሙ 40 ኪሎ ሜትር ርቀት አካባቢ ነው ለእያንዳንዱ ባጅ የተሰጠው። ስቴዲየም ውስጥ ምንም አይነት ባጅ ሊሰጥ አይችልም። ስለዚህ ስህተት ከተሰራ በእኔ በኩል ይህንን ኃላፊነት ወስዳለሁ። በአጠቃላይ የጋራ የድምር ስህተት ውጤት ነው። ስለዚህ የኢትዮጵያን ሕዝብ ይቅርታ በመጠየቅ ነገሮችን በቀጣይ እናስተካክላለን ሊባል ሲገባው በአንጻሩ ገሌ እንዲህ ስላደረገኝ ነው፣ ገሌ ገሌ ዜግነት ስላለው ነው፣ አይ ገሌ እንደዚህ ስለሆነ ነው ብሎ እርስ በርስ በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን መካከል ያለው ሰጣ ገባ ወደፊት ስፖርታችንን የሚጎዳ ተግባር ነው ብዬ ነው የማስበው። መታረም አለበት። ለአንዲት ኢትዮጵያ ስንል ሁላችንም ተጋግዘን የምንመካበትን ስፖርት እንዳናጣው የሚለውን ዋነኛውን መልእክቴ ነው ማስተላለፍ የምፈልገው።
ለከሌ ለከሊት የሚባለው ነገር መቆም ያለበት ይመስለኛል። ምክንያቱም አሁን አገር መቅደም ስለሚኖርባት ማለት ነው። አገር ስትቀድም ነው ሁሉም ነገር የሚሆነው። እኛ እዚህ ቦታው ላይ ስላለን ብዙዎቹን ነገሮች እጃችን ላይ ያሉ መናገር የማያስፈልጉ በጣም ብዙ ንትርኮችም እንደነበሩ ያስተዋልንበት ናቸው። ለሚዲያ የማይመጥኑ ነገሮችን ሁሉ ያስተዋልንባቸው አጋጣሚዎች አሉ። እንግዲህ ብዙ ነገሮቹ እነኝን ነው የሚመስሉት። ተመልካቾቻችን።
ቶኪዮ ላይ የኢትዮጵያ ብሔራዊ ቡድን መልካም ውጤት እንዲያገኝ ነው ምኞታችን። እኛም አሁን እዚያ የሆነን ቀጣይ ደግሞ አትሌቶቻችንን ማበረታታት ነው ትልቁ የሚጠበቀው ነገር። መዝጊያው ላይ ያሳመርነውን፣ መክፈቻው ላይ ያጣነውን ነገር መዝጊያው ላይ ለማሳመር መሞከር ትልቅ አስተዋጽኦ ይኖረዋል። እንግዲህ እንደ ናሁ ደግሞ እኛ የምናስበው መሰረታዊ ነገር ምንድን ነው? ከሀገር ውስጥ የተጀመረው ንትርክ እዚህ ቶኪዮም ላይ ያየንበት አጋጣሚ አሳዝኖናል፣ እጅጉን በጣም አስከፍቶናል። ምክንያቱም ዞሮ ዞሮ ማንም ማንንም ለመደገፍ ወይንም ለመውቀስ አይደለም ነገሮች የሚሆኑት። አገር መቅደም አለባት። ትልቅ መድረክ ላይ ነው የቆምነው። እሱ መስተካከል አለበት።
ልክ ነው። ዋናው መሰረታዊ ጉዳይም እሱ ነው። እንደ ማጠቃለያ ሀሳብ የግሌን ላስቀምጥና በመጀመሪያ ደረጃ ያልተረጋገጡ ወሬዎችን ከማውራት መቆጠብ ተገቢ ነው ብዬ አስባለሁ። ነገ ከነገ ወዲያ እውነታው ሲታወቅ ልናፍርባቸው እንችላለን። ለመጀመሪያ ጊዜ ወደ ቶኪዮ ባረፍንበት ቀን በኮቪድ ምርመራ እዛ አውሮፕላን ውስጥ በቆየንበት ጊዜ የልኡካን ቡድኑ አባላት ታግተው የሚሉ አፍራሽ የሆኑ ቃላቶችን በመጠቀም ጭምር ሰዎችን ሲረበሹ እንደነበር ብዙዎቻችን በደረሱን መልእክቶች መረዳት ይቻላል። ታግተው ማለት በራሱ ምንድን ነው? መታገት ማለት አንድ ሰው የሆነ የሚፈልገው ነገር አለ። ያን ጥቅም ለማግኘት ሰዎችን አትሄድም፣ አትንቀሳቀስም ብሎ እዛው እንዲቆዩ የማድረግ ነገር ነው። ነገር ግን የሆነው ነገር በተቃራኒ ነው። የኮሮና ምርመራ ማድረግ ነበረብን። ኢትዮጵያ ውስጥ 48 ሰዓት አካባቢ እንጠብቃለን፣ ወይም እስከ ቀጣዩ ቀን 24 ሰዓትም ልንጠብቅ እንችላለን። ይሄኛው በ6 ሰዓት ውስጥ በሌላው የኮሮና ምርመራ እምነት ስለሌላቸው እያንዳንዱ አገር ልኡካን ቡድን አባላት ሲገቡ መመርመር ስላለባቸው የተፈጠረ ነው። ስለዚህ እንዲህ አይነት ነገሮች ያልተጣሩ ወሬዎችን ማውራት፣ ከዛ ባለፈ እገሌን ደውዬላት እገሌን ደውዬለት የሚባሉ አይነት አካሄዶች ልክ ያልሆኑ ተግባራት ከመሆናቸው ጋር ተያይዞ ወይም ደግሞ ከተሰራ ሁለቱንም ሚዛናዊ አድርጎ መስራት ተገቢ ነው ብዬም እረዳለሁ። እነዚህን ሀሳቦች በዋናነት ሊሰመርባቸው ይገባል የሚል እምነት አለኝ።
ከዛ ጎን ለጎን የትናንትና መክፈቻ ስነስርዓቱ ላይ የባህልና ቱሪዝም ሚኒስትሯ ተገኝተዋል። ያንን ተከትሎ እንግዲህ ሁሉን ነገር እዛው ቁጭ ብለው አይተውታል ብለን እናስባለን። ነገሮችን ተረድተዋልን ብለን እናስባለን። የፌዴራል ስፖርት ኮሚሽን ኮሚሽነር ኤልያስ ሽኩር፣ ምክትል ኮሚሽነር ዱቤ ጅሎም እዚህ ቶኪዮ ነው የሚገኙት። ነገሮችን ማጥራት ይጠበቅባቸዋል ብለን እናስባለን። ምክንያቱም አገር ቤት ስትሆንና እዚህ ቦታው ላይ ስትሆን ያሉት መረጃዎች በጣም የተለያዩ የሆኑ ስለመጡም ማለት ነው። ምናልባት ቀድሞ ፎቶ ሲነሱ የነበሩ ሰዎች እየሳቁ ፎቶ ሲነሱ የነበሩ ሰዎች አለቀሱ ብለህ ወይንም ደግሞ በዛኛው ጎን ያለው ወገን ደግሞ ጥፋቱ የኔ አይደለም ይቅርታ ግን ያስፈልጋል የሚል ነገር እያነሳ የሚገኝበት ሁኔታ ነው ያለውና ግን እንደ ሀገር መታሰብ ያለበት ቀጣዩን step ይመስለኛል በዋነኝነት። ስለዚህ ነገሮችን ካደረግክ በኋላ ድራማዎችን ለመስራት መሞከሩ ተገቢም አይደለም። በሁሉም በኩል ደግሞ መሰረታዊ ጥንቃቄ ያስፈልጋል የሚል እምነት አለኝ።
ከዛ ባለፈ ሁሉም አይነት ስፖርቶች መፈተሽ አለባቸው። በየፌዴሬሽኖቹ ያሉት የእርስ በርስ ሽኩቻዎች፣ እኔ ነኝ ባለመብት፣ እኔ ነኝ የፕሬዝደንትነቱ ቦታ ላይ መቀመጥ ያለብኝ፣ እኔ ነኝ ከዓለም አቀፉ ፌዴሬሽን ጋር ግንኙነት ያለኝ የሚሉ ነገሮች በውሃ ዋና ፌዴሬሽን ተስተውለዋል። በብስክሌት ፌዴሬሽን ላይ ተሞክሯል። በክብደት ማንሳት ላይ፣ በሌሎችም በሌሎችም በርካታ ፌዴሬሽኖች ውስጥ በጽህፈት ቤት ኃላፊዎችና በፕሬዝዳንቶች መካከል እየተፈጠሩ ያሉ ክፍተቶች አሉ። እነዚህ ነገሮች ካልታረሙ ተመሳሳይ አይነት ስህተቶች ናቸው። አትሌቲክስ እና እግር ኳስ ስለሆኑ እነዚህ ጎልተው ሁሌም በየሚዲያው ሊነገሩ ይችሉ ይሆናል። ደግመን ደጋግመን እንደምንለው እነዚህ ነገሮች ሊፈተሹ፣ ሊመረመሩ፣ ሊታዩ፣ በጋራ በመመካከር ሊፈቱ ይገባል የሚል እምነት ነው ያለኝ። ትናንት የተፈጠረው ነገር ወይም ደግሞ በመክፈቻው ዕለት ቀን የሆነው ነገር ሁላችንም ያሳዘነ ነው። እጣት መጠቋቆሙን ትተን ወይም ደግሞ አንዱ ወደ አንደኛው ቲፎዞ ሆኖ ቃላት ከመወራወር ይልቅ ለወደፊቱ የሚበጀንን ነገሮች መፍትሄዎችን ማስቀመጥ ተገቢ ነው የሚል ነው። ሌሎች ደግሞ ባልተረጋገጠ ወሬ ባናወራ፣
ቡድኑን ባንረብሽ፣ በተለይ አሁን ቀጣይ በጣም ከፍተኛ የሆኑ ውድድሮች አሉ።
አዎ
እነሱን ጥንቃቄ ብናደርግባቸው።
ልክ ነው፣
በነገራችን ላይ ሰለሞን ቱፋ የመጀመሪያ ጨዋታውን አሸንፎ ነበረ ከጃፓኑ ተወዳዳሪ ጋር የነበረውን። ሁለተኛው ከቱኒዚያ ብሔራዊ ቡድን ተጫዋች ጋር የነበረው ጨዋታ ደግሞ በሽንፈት አጠናቋል። ግማሽ ፍጻሜውን መቀላቀል አልቻለም።
ልክ ነው። እንግዲህ ሌሎች ውድድሮችም አሉ። ጥሩ ነው። በቴኳንዶ የመጀመሪያ ተሳትፏችን ነው በዓለም አቀፍ መድረክ ኦሎምፒክ ላይ። ከዛ ባለፈ የብስክሌት ተወዳዳሪም አለችን፣ የውሃ ዋና ተሳታፊዎችም አሉን። አትሌቲክስ ላይ ያለውን ነገር አይተናል። ስለዚህ የመጨረሻውን የመዝጊያ ስነስርዓት ደመቅ አድርጎ at least የሀገራችንን መልካም ገጽታ ከተቻለ ስለ አባይ ግድባችን ዓለምን ጥሩ ግንዛቤ እንዲኖረው የምናደርግበትን እድል መፍጠር ተገቢ ነው። በውድድሮችም ውጤት በቀናን ቁጥር ይህንን ነገር የምናስተዋውቅበትን መንገዶችና mechanism ኦች መፍጠር ነው እና ጣት መጠቋቆሙ የሚበጀን ጉዳይ አይደለም።
እውነታው በኋላ በግልጽ መውጣቱ ስለማይቀር ስትመለስ ብዙ ነገሮች ይደርሳሉ። ያኔ መተራረም የሚቻልባቸው እድሎች አሉ። ከሀገር ከወጣ በኋላ ግን ቀድመህ ሀገርን ማስቀደም አለብህ። ኢትዮጵያ የምትለዋን ስም በዋነኝነት ከፍ አድርገህ መስቀል ያለብህ ይመስለኛል። በጣም እናመሰግናለን ተመልካቾቻችን። ቶኪዮ ኦሎምፒክ ግርማቸው እንየውና አሸናፊ ዘሌ ነበርን አብረናችሁ ቆይታ ያደረግነው። መልካም ጊዜ።